ሰላም እንዴት ናችሁ? ውድ የሀገሬ ልጆች፣ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በአንድ ዱብዳ ተከሰትኩኝ ልበለው። በነገራችን ላይ ቪዲዮ የሚባለው ይሄ ሁሉ እየተሰበሰበ ነው ወይ ለማለት ወድጃለሁኝ። ያው ሰሞኑን እንግዲህ ብንዝረከረክም ይሄ መደነቅ ያለበት ጉዳይ ነው የሚሉ ብዙዎችን እያየሁ ነው። እንዲሁም ደግሞ በተቃራኒው ያሉ ሰዎችም አሉ። እኔም በተቃራኒ ነኝ። ማለት ይሄ ወራዊ ሂደት ነው፣ ሁላችንም እናውቀዋለን። መማር ካለብን ደግሞ በአግባብ ነው። ይሄ ለእኔ ምንም እኔ እንጃ ምን ልለው እንደምችል። አሉ የዘርፉ ባለሙያ የጤና ባለሙያዎች በዚህ ጉዳይ እያስተማሩ መሰለኝ እኮ እንዴት ራሳችንን መጠበቅ እንዳለብንና ሁለት ሞዴስ ቦርሳዬ ላይ ግዴታ መያዝ ነበረብኝ ወይ? አዎ ሴት ልጅ ነሽ፣ አንድና ሁለት አይታወቅም። ድንገት አንዳንዴ እኮ ሊከሰት ይችላል። ጓደኛ የሆነ ነገር ሊሆን ይችላል። ካለም አዋሱም ስላለ ምን ችግር አለው? እኔ ቀድሞ መጠንቀቅ ሰብስበሽ አንድ ፓኬት ተሸከሚ አልተባልሽም። አንድና ሁለት ግን መያዝ ያንን ያክል። ለማንኛውም እሱ እንደሙዳችሁ እኔ ምን አገባኝ ደስታ። ግን ዛሬ አንድ እንትን አለኝ የኔ ትንሽ የራሴ ጉዳይ የሆነ የደነገጥኩበት አለ። እርዳታችሁን እሻለሁ ለማለት ነው የመጣሁትኝ። ልትረዱኝ ትችላላችሁ። ለማንኛውም እኔ ላወራራላችሁ ነው። ምክንያቱም በቃ ቪዲዮ ሲባል ይሄ ሁሉ አጋጣሚ ገጠመኙ ሁሉ ቪዲዮ ነው ከተባለ እኔ ሌላ አማራጭ የለኝም። በቀን በቀን የሚያጋጥመኝን ጭንቀትም ሆነ ምን እዚህ እየመጣሁ ለቅላችኋለሁ። ይሄ ከሆነ ማለት ነው ያየሁት እንደዛ ነው። እና እኔ አሁን ዛሬ ሴትዮዬ ጋር ትንሽ እንትን አጋጠመኝ። እሷ ልትሄድ ነው ወደሆነ ቦታ፣ ሰርግ አላቸው። ልጃቸውን ሊድሩ ነው የሚሄዱ። ያው የዚህ ሀገር ዜጋዎች አይደሉም፣ አጅነቢ ናቸው። ስለዚህ ለ3 ወር ለ4 ወር ከዚህ ሊወጡ ነው። እኔ ደግሞ እዚህ ትተውኝ አይሄዱም ወይም እንዴት አድርገው ያስቡልኛል። ከዚህ በፊት ትንሽ ቀን ስለሚሄዱ ያስቡልኛል። ሌላ ስራ በአየር ላይ ሄድና ለአንዳንድ ነገር እኔ ለምፈልገው ነገር አደርግ ነበረ። አሁን ግን እንደዛ ሊያደርጉልኝ አልቻሉም። ረጅም ነው ጊዜው። ሁለተኛ እንደ በፊቱ ስራ የለንም ታውቂያለሽ፣ አሁን ላይ ገቢ የለንም ከኮሮና በኋላ የሚል ስበባቸውን አመጡ እና ተጨናንቅ ያለውኝ። ለእኔ ደግሞ እዚህ ወቅት ላይ ወይ ቀደም ብለው ከዚህ ከጾሙ በፊት ቢነግሩኝ ለእኔ ጥሩ ነው። አንድ የጾሙን እንትን በውድ ዋጋ ሰርቼ ጥሩ ነገር አገኛለሁኝ፣ ቀድሜም ስራ አገኝበታለሁ ብዬ አሰብኩ። እሱን አልነገሩኝም እነሱ ጥቅመኞች ስለሆኑ በቃ አልፏል። አሁን ግን ከጾም በኋላ ታውቃላችሁ እዚህ ሀገር ብዙም ስራ የለም። ከዛ ደግሞ ሌላው ምንድን ነው ወቅቱ ደግሞ የተለየ ነው ከበፊቱ። አሁን ላይ ያለው ነገር ስራ የለም፣ እንደ በፊቱ አይደለም። እና እዚህ ሪያድ ላይ ያላችሁ እኔ አሁን ስራ ቦታዬ ሱሌማንያ ነው። ታውቁት ከሆነ አልሱሌማንያ። እንግዲህ በዚህ ዙሪያ ያላችሁ ልጆች የቻነሌ ቤተሰብ የሆናችሁ ብዙ ሳውዲ አረቢያ የምትኖሩ ልጆች አላችሁ። እናንተ እንደ ድንገት ይህንን ቪዲዮ ካያችሁት የጀማአ ስራ ማለት በጓደኛ የሚገኝ በታማኝ ጓደኛ የሚታወቁ ሰዎች በቃ ጥሩ የሚባል ቦታ ማለት ነው። ሰራተኛ ስጋት ለሰራተኛ ስጋት አይሆንም የሚባልበት ቦታ ላይ ስራ ካላችሁ ብታፈላልጉልኝ ብዬ አሰብኩኝ። ያው የማያውቁት ቦታ ሲኬድ ብዙ ነገር አለና ብትተባበሩኝም ነው ያመጣሁት። ሁለት ደግሞ በቃ ይሄም ቪዲዮ ነው ከተባለ ይሄም መፖሰት አለበት የሚል ውሳኔ ላይ ደርሼ ነው። በነገራችን ላይ ሶስተኛ ቀኔ ነው። አይኔን እያቃጠለኝ እንቅልፍ አልተኛሁም። ጭንቀት ሆኖኛል። ሰውየው ቀድሞ ነግሮኛል፣ እውነት አልመሰለኝም። ግን ዛሬ እሷ ቁርጥ ስታደርግ ከመቼ ነው እንደዚህ ሰዎች ቤታቸውን ጥለው መኖር ያሰቡ ብዬ ደንግጫለሁኝ። ወደ እህቷ ቤት እንድሄድ ነግራኛለች። እነሱም ይሄዳሉ። ግን እህቷ ቤት መሄድ ካለብኝ እዚህ ቤት በየወሩ አልወጣም እርፈት። ስለዚህ እኔ ደግሞ እርፈት ሶስት ሶስት ቀን በየወሩ አለኝ። እሱን ነገር አያስቡልኝም። በፊት ነበር የሚያስቡልኝ፣ በመሀል ተውት። እሺ እኔም አልጨቃጨቅም ከሌላቸው እንደገና ትላልቅ ሰዎች ናቸው ብዬ ሸም ያዘኝና ተውኩላቸው። አይከፍሉኝም፣ ዝም ብዬ እየኖርኩ ነው።
እኔ መሄድ ከነበረብኝ መሄድ ነበረብኝ። ግን ብሄድ እርፈት እናቴን አላገኝም፣ ወንድሜን አላገኝም፣ ማንንም አላገኝም። እና ማን ጋር ነው የሚሄደው? ሌላው ሰው ነው ካላችሁ ደግሞ እንደዚህ አይነት እንትን አይገባኝም። እና እንደፈለጋችሁ በሉ። እኔን እርፈት የሚያስወጣ የሚጋብዘኝ አንድም ነገር የለም እዚህ ሀገር ታውቁታላችሁ። እርፈት ስትወጡ ችግሩ ቁጥር የለውም። እና ዋናው በዛ በደህና ጊዜ እኔ እነሱን አምኜ እዚህ ቤት ተቀምጬ አንዳንድ እቃ ገዛሁኝ። ያው ወደ ሀገር መሄዳለሁ ብዬ አስቤ ነበር በቅርቡና ረብሻ ሆነ ሀገራችን ላይ ጥሩ ነገር አልነበረም። እንደገናም ብዙ ነገር አለ። ይሄ ነው ብዬ አልናገርም። እኔ መቆየት መዘግየት ስለነበረብኝ ተውኩትኝና መሄዴን የገዛኋቸው እቃዎች አሉ። እነሱን የት ነው ማስቀምጣቸው? እርፈት ቤት ይገባ ኢጃዛ ቤት ብዬ አሁን ሰው አፈላልጌ ወጥቼ ላስቀምጥ አልችልም። መከራየትም አልፈልግም። ባስቀምጠውም ሰው ማመን ይከብዳል። እኔ ለፍቼ ደክሜ ያመጣሁት ነገር ነው። ስለዚህ ስልኮች ነገሮች ናቸው እንደዛ እንደዛ አይነት ነገር ስለሆኑ መተው አልችልም። እንደገና ወደ እንትን መውሰድም አልችልም። ስራ ቦታ አዲስ ስራ ቦታ ላይ መውሰድ አልችልም። የምትሄዱበትን ቦታ አታውቁትም። አንዳንድ ሰዎች በአዲስ ሲሄዱ ብር ሁሉም የሚዘረፉበት ቤት አለ። ስለዚህ እሱ ነገር ከበደኝ። ግን ምን እንደመሆን አላውቅም። እንዲህ አይነት ችግር ውስጥ ገብቻለሁኝ። የልብ ምቴ በቃ ምን ልንገራችሁ እየተረበተበትኩ ነው። ውሃ ስጠጣ ራሱ ንቅ ይሰጠኝና እርዱኝ። ለማንኛውም ብቻ ስራ ግን እፈልጋለሁኝ። ስራ የትኛውም ይሁን ደሞዝ 2005 አልመርጥም ብያለሁ። በቃ ስራ የትኛውም ይሁን የትኛውም ምንም ይሁን ምን በቃ ስራ አልመርጥም፣ እሰራለሁኝ። ደሞዝ ያው ከዛ ያላነሰ ደሞዝ ፈልጉልኝ። ምክንያቱም ሁሉም ነገር አለኝ፣ በእኔ ስጋት የላቸውም የምገባባቸው ሰዎች እና እንደ አይነት ዱብዳ ውስጥ ገብቻለሁ ለማለት ነው። ውድ ጓደኞቼ ትረዱኛላችሁ ብዬ አስባለሁ። ቻናሌ ላይ ብዙ ልጆች አላችሁ እዚህ ሀገር የምትኖሩ እና ቁጥራችሁን ከታች ብታስቀምጡልኝ ከዚህ ችግሬ ነፃ ብታወጡኝ መልካም ነው። ብቻ እኔ ምን እንደምል አላቅም። የምር በጣም ነው የጨነቀኝ፣ ተጨናንቄ ያለሁኝ። ጊዜ አለኝ በእርግጥ እስከ 15 ቀን ነው ከዚህ ቤት የምሰናበተው። ያው እስከ 15 ቀን የምትችሉ ልጆች አግዙኝ። እንግዲህ እዚህ ጋር መጥቻ አወራርችበት መፍትሄ ካገኘሁኝ አገኘሁኝ ነው መልካም፣ ካልሆነም ደግሞ ምንም ችግር የለውም። ምንድን ነው እዚህ ጋር የማይወራ ነገር የለም ዩቲዩብ ላይ እና በቃ ቪዲዮ ይሄ ከሆነ በየቀኑ በየቀኑ ከዚህ በኋላ ሽንት ቤት ሳጸዳም ይሄን ሽንት ቤት እንደዚህ እንደዚህ ያጸዳሁት፣ የሳሙና እቃ ሳጥብ ያንን ሳሙና እቃ እንደዚህ እንደዚህ አድርጌ ነው ያጸዳሁት ዛሬ፣ ፍሪጅ ሳጸዳ የፍሪጁን በቃ ቀን በቀን እንዲህ አይነት ቪዲዮ ነው የምለቅላችሁ። እኔ እኮ አንድ ሰው ቪዲዮ ሲለቅ ምን አለ መሰላችሁ ደረጃውን quality ውን ምግብ የሚሰሩ ሰዎች አሉ። ተጨንቀው ተጠበው ነው አሳምረው የሚለቁት እና እንደዛ አድርጌ መልቀቅ አልቻልኩም። እኔ ደግሞ እንደዛ መስራት እፈልጋለሁ፣ ግን አይቻልም፣ የሰው ቤት ነው። እና አንዳንዳችሁን ሳይ ደግሞ ኧረ በለው ተስፋም የለን እኛስ ማርያም ኢትዮጵያውያኖች ከስረናል። ለማንኛውም ግን ችግር የለውም ይሆንላችሁ። እንደው ስንናገርማ ቋ ልታደርጉን እኮ ነው። ሰሞኑን ትንሽ ተንፈስ ብዬ ቀርቀፍ ማን ነበርሽ? እስኪ comment አስቀምጭልኝ። ለማንኛውም ያው ለጨዋታ ነው። ደግሞ ረከረክ ከፈለጋችሁ ምንም ነገር አትበሉኝ ውድ ጓደኞቼ፣ በጣም አመሰግናለሁኝ። ግን ትክክል አይደለሁም። ውስጤ ሰላም አጧል። ማርያምን ቤተሰቦቼ ይናፍቁኛል። እንደገና ደግሞ እዚህ ሀገር አንድ ቀን ስራ ሳላገኝ ከዋልኩኝ ከሀገር ያልሆንኩ ከዚህ ያልሆንኩ ወይኔ ደስታ ኪሳራ ውስጥ አምላኬ ሆይ እንደው ምን ነው ግን አንዳንዴ ከባድ ነው። እኔ ካተረፍኩት ይልቅ የከሰርኩት ነው የሚበዛው። ስደት ግን በምን ቀን እንደተነሳሁኝና ምን አስቤ እድሜ ልኬን ስኖር አስቤው አላቅም። ስደትን በአንድ ወር ውስጥ አስቤያት በአንድ ወር ውስጥ ተሳክቶልኝ በአንድ ወር ውስጥ ፓስፖርት አውጥቼ በአንድ ወር ውስጥ ቪዛው መጥቶልኝ ነው የመጣሁትኝና ግን ደግሞ ተመስገን መጥቼ ግን ይሄንን ያክል አመት መቆየቴ እጅግ በጣም ነው የሚገርመኝ ለራሴ። አሁን ላይ እኮ ይሄንና ያክል አመት ቆይቻለሁ ብዬ ቁጥሩን ለመናገር ያሸማቅቀኛል፣ አፍርበታለሁኝና ለማንኛውም ይሄን ይመስላል። ከዚህ በኋላ ይሄን አይነት ወሬ በቃ ቻነሌ ላይ ይሞላል። እያንዳንዱ ነገር ሲበሉም ሲጠጡም እያነሳው ነው ምለቀው። ይሄማ ቪዲዮ ሊሆን አይችልም። እንደዚህ እንዳታረጊ ማለት ካለባችሁ ከስር ጻፉልኝ እንዳልዝረከረክ።